ኢትዮጵያ አገራችን የፌዴራል ስርዓት መከተል ከጀመረችበት ካለፉት 30 ዓመታት ጀምሮ ህገ መንግስት በማጽደቅ በመተዳደር ላይ ትገኛለች። በህገ መንግስታችን አንቀጽ 62 ተራ ቁጥር 7 መሰረት የፌዴሬሽን ምክር ቤት የክልሎችና የፌዴራል መንግስትን የጋራ ተብሎ የተመደቡ ገቢዎችን በሁለቱ መካከል የሚከፋፈልበትን እንዲሁም የፌዴራሉ መንግስት ለክልሎች ድጎማ የሚሰጥበትን ቀመር እንዲወስን ስልጣን ተሰጥቶታል። በመሆኑም ምክር ቤቱ በአሁኑ ጊዜ የተጣለበትን ህገ መንግስታዊ ኃላፊነት በብቃት ለመወጣት ሰፋፊ ሪፎርም ጥናት አካሂዶ ተግባራዊ በማድረግ ላይ ይገኛል። ከእነዚህም ጥናቶች መካከል ውጤታማ የፊስካል ሽግግርና ፍትሐዊ የሀብት ክፍፍል ማረጋገጥ ነው። እንዲህ አይነት የሪፎርም ጥናቶች ተካሂደው ተግባራዊ መደረጋቸው የፌዴራል ስርዓቱን ለማጠናከር፣ በክልሎች መካከል እውነተኛ የተመጣጠነ እድገት ለማስመዝገብ፣ ልማትና ሰላም ለማስፈን፣ ፍትሐዊነትና ተጠያቂነት ያለው የፊስካል ሽግግር እንዲኖር ለማድረግና ህብረተሰባዊ አንድነትን ለማጠናከር እድል ይሰጣል ተብሎ ይታሰባል። ስለሆነም በተለያዩ የመንግስት እርከኖች መካከል የሚደረግ የፊስካል ሽግግር ከሀገራዊ ነባራዊ ሁኔታ፣ ከየመንግስታት እርከናቱ ገቢ አቅምና የወጪ ፍላጎት አንጻር መጣጣም አለመጣጣሙን ለመለየትና አሰራሮችን በማዘመን ውጤታማነትን ለማረጋገጥ የህግ ማዕቀፎችን እያሻሻሉ መምጣት ተገቢነት ይኖረዋል። እንዲሁም በስራ ላይ ያለው የድጎማ በጀት የአሰራርና የመረጃና የተጠያቂነት ክፍተት በስፋት የሚስተዋልበት ሆኖ በመገኘቱ በሪፎርሙ ትኩረት የተሰጠው ጉዳይ ነው። ክቡራን እንግዶች፣ ክቡራትና ክቡራን፣ የድጎማም ሆነ የጋራ ገቢዎች ማከፋፈያ ቀመር ፍትሐዊና ውጤታማ ነው ማለት የሚቻለው በጠንካራና ተቋማዊ አደረጃጀትና በገለልተኛ ተቋም ሲደገፍ እንደሆነ የተለያዩ ሀገራት ተሞክሮዎች ያሳያሉ። ከዚህ ጋር ተያይዞ ቀመሩ ክልሎች የሚገባቸውን በጀት እንዲደርሳቸው አድርጎ መንግስታዊ ኃላፊነታቸውን እንዲወጡና ማህበራዊ ኢኮኖሚያዊ ልማትን በማምጣት አገልግሎቶችን በተገቢው ማቅረብ እንዲችሉ መርዳት ይኖርበታል። ይሁን እንጂ ከተዋረድና ጎንዮሽ በጀት አለመመጣጠን፣ ከአሰራር ክፍተት፣ ጠንካራና ገለልተኛ ተቋማዊ አደረጃጀት ከመፍጠር እንዲሁም ከማስፈጸም አቅም ውስንነት ጋር ተያይዘው የሚታዩት ክፍተቶች ባለመቀረፋቸው ከፍትሐዊ ተጠቃሚነት አንጻር በየወቅቱ ከተለያዩ ባለድርሻ አካላት የሚቀርቡበትን ጥያቄዎች በአግባቡ ማስተናገድ እንዳይቻል አድርጎት ቆይቷል። ምክር ቤታችን በየጊዜው በሚያዘጋጀው ቀመር ለክልሎች ይተላለፍ የነበረው ጥቅል ዓላማ ያለው የድጎማ በጀት በክልሎች መካከል በመንግስት አገልግሎት አሰጣጥ ላይ የነበረው ክፍተትን በመለየት ክፍተቶች ምን ያህል እየጠበቡ እንደመጡ በጥናት ማረጋገጥ ተገቢ ነው። በመሆኑም ጥቅል ዓላማ ያለው የድጎማ በጀት ውጤታማነት በጥናት ለመለየት የተቻለ ሲሆን፣ ድክመትና ጥንካሬውን በመገምገም ግብዓት በማሰባሰብ የቀጣዩን ቀመር በተገቢው መንገድ ማዘጋጀት እጅግ በጣም ያስፈልጋል። ክቡራትና ክቡራን፣ ልዩ ዓላማ ያላቸው የፌዴራል ድጎማዎች ግልጽነት፣ ተጠያቂነት፣ ዘላቂነት ባለው መልኩ በፍትሐዊነት ለክልሎች የሚተላለፍበትን ስርዓት ማበጀትና ለፊስካል ሽግግር ውጤታማነት ሚዛናዊ የመረጃ ስርዓት መዘርጋትም ሌላኛው በትኩረት ሊሰራው የሚገባ ስራ ነው። እስካሁን የፌዴራል መንግስት ልዩ ዓላማ ያላቸው ድጎማዎች ወይም specific grant በጀት ለክልሎች ወይም ለሚኒስቴር መስሪያ ቤቶች ሲሰጡ ቆይተዋል። በዚህ ዘርፍ የታሰበው ዓላማ እውን እንዲሆን የገንዘቡ ምንጭ ከመለየት ጀምሮ አሰራሩ ምን እንደሚመስል ለመለየት ክትትልና ድጋፍ ለማድረግ ስርዓት ወይም መመሪያ ማዘጋጀት የግድ ያስፈልጋል። ከክልሎች ወደ ወረዳ የሚተላለፈው የበጀት ድጋፍ በተመለከተ አሰራሩ ምን ያክል ምን እንደሚመስል፣ በክልሎች መካከል ያለው አተገባበር ተቀራራቢነት ያለው ስለመሆኑ፣ አሰራሩን ለማሻሻል ምን መደረግ እንዳለበት በጥልቀት በመወያየት የፖሊሲ አማራጮችን መውሰድ አሰራሩን ማዘመን ይገባል። በሌላም በኩል በስራ ላይ ያለው የጋራ ገቢ ማከፋፈያ ስርዓት ከህገ መንግስቱ ድንጋጌዎች፣ ቅቡልነት ካላቸው የጋራ ገቢዎች ክፍፍልና አስተዳደር ንድፈ ሀሳቦች፣ ከሌሎች ተመሳሳይ የመንግስት ስርዓት ከሚከተሉ እና ተቀራራቢ እድገት ደረጃ ከሚገኙ ሀገሮች መልካም ተሞክሮች ከሀገራዊ ነባራዊ ሁኔታዎች አንጻር መመርመርና ለረዥም ጊዜ ሊያገለግል የሚችል ዘመን ተሻጋሪ ስርዓትን ለመከተል የሚያስችሉ ምክረ ሀሳቦችን በተገቢው መንገድ ተግባራዊ ማድረግ ያስፈልጋል። በአጠቃላይ የሀገራችን የበይነ መንግስታት ፊስካል ግንኙነት አፈጻጸም በዘርፉ ሰፊ ልምድና እውቀት ባላቸው በሀገር ውስጥና በውጭ አማካሪዎች ጥናት ተደግፈው የቀረቡት ምክረ ሀሳቦች ለፌዴራል መንግስታችን መጠናከር ወሳኝ መሆናቸውን ከግንዛቤ ውስጥ በማስገባት ሁሉም ባለድርሻ አካላት ከፌዴሬሽን ምክር ቤት ጋር በመቀናጀት ሚናቸውን በአግባቡ እንዲወጡ ለማሳሰብ እወዳለሁ። በአሁኑ ጊዜ በሁሉም አካባቢ እኔ ተገቢ ሀብት አልደረሰኝም፣ እኔ ተገቢ በጀት አልተመደበልኝም፣ እኔ ተበድያለሁ የሚሉ ቅሬታዎች ከሁሉም አካባቢ ይሰማሉ። ይሄ የሚፈታው በአሰራር ነው። ይሄ የሚፈታው በንግግር ነው። ይሄ የሚፈታው በመወያየት ነው። ስለሆነም በየጊዜው አሰራሮቻችን check ማድረግ በጣም እጅግ ወሳኝ ነው። የተከበራችሁ የክልል ርዕሳነ መስተዳድሮች፣ ሚኒስትሮች፣ ከዚህ አንጻር አገራዊ ለውጡ እንዲመጣ ከፍተኛ ትግል የተደረገበት የፍትሐዊነት መጓደል ችግር እንደነበር ሁላችን እናውቃለን። ይሄ ችግር በተገቢው መንገድ እንዲፈታ በየጊዜው አሰራሮቻችንን check ማድረግ፣ ማረጋገጥ፣ ፍትሐዊነታቸውን ማረጋገጥ በጣም እጅግ በጣም ወሳኝ ነው ማለት ነው። በዛሬው ውይይት መድረካችን ቀደም ሲል እንደተገለጸው የበይነ መንግስታት የፊስካል ግንኙነት ያለበት ደረጃና ቀጣይ አቅጣጫዎች በተመለከተ ረቂቅ የፖሊሲ ሰነድ ይቀርባል። ከዚህ በተጨማሪም በሀገራችን ውስን ዓላማ ያላቸው የድጎማ በጀት ወይም specific grant budget የሚመለከት ረቂቅ የአሰራር መመሪያ ቀርቦ ውይይት ይደረግበትና በፌዴሬሽን ምክር ቤት ጸድቆ ወደ ስራ ይገባበታል። ይህ መድረክ እንዲሳካ የምንጊዜም አጋራችን የ Forum of Federation እና የአዲስ አበባ ዩኒቨርሲቲና የሚመለከታቸው አካላት ደግፈውታል። በእናንተ በተሳታፊዎች ስም ምስጋና እንዳቀርብላቸው ይፈቀድልኝ። በመጨረሻም ውይይታችን የተሳካ እንዲሆን እየተመኘሁ መድረኩ በይፋ የተከፈተ መሆኑን አረጋግጣለሁ። እጅግ በጣም አመሰግናለሁ።